ለዓመታት የሕዝቦች ነጻ አስተሳሰብ፣ ነጻ ፍላጎት፣ ዜጎች የሚፈልጉትን ሀሳብ የሚያራምዱበት አውድ ተገድቦ ቆይቷል። ይህ ከለውጡ በኋላ ሀሳብ በነጻነት የሚንሸራሸርበት የታፈነው የዲሞክራሲ አውድ ሲለቀቅ ይዞት የመጣው ውጤት የሚያሳየውም ይህ ነው። ይህን ያሉት የደቡብ ምዕራብ ኢትዮጵያ ክልል ርዕሰ መስተዳደር ዶክተር ኢንጂነር ነጋሽ ዋጌሾ ሲሆኑ፣ ርዕሰ መስተዳደሩ ከፋና ወቅታዊ ዝግጅት ጋር በህብረ ብሔራዊ አንድነትና የጋራ እሴት ግንባታ ላይ ባደረጉት ቆይታ በኢትዮጵያ ባለፉት ዓመታት የዲሞክራሲ አውድ መጥበብ ዜጎች ስለ መብታቸው በነጻነት እንዳያነሱ ያደረጋቸው አካሄድ ለውጡ ይዞት የመጣውን የነጻነት አውድ ሊፈትነው መቻሉን ተናግረዋል። ከአብሮነት ይልቅ መራራቅን፣ ከአንድነት ይልቅ መበታተንን የተሰበከበት መንገድ በህብረ ብሔራዊ አንድነት ላይ አደጋን ፈጥሯል ሲሉም ገልጸዋል።
በህዝቦች መካከል አብሮነትን፣ አንድነትን፣ ትብብርን፣ ጤናማ ፉክክርን መስበክና ማስተማር ሲገባን የሄድንበት ከዛ በተቃራኒ መንገድ ነው። በራስ አስተዳደር ውስጥም የራስ አስተዳደሩ ሙሉ መብቱን exercise እንዳያደርግ እንዳሸንጉሊት እያሾርን እዚህ ቁጭ ብለን እየሾምን እየሻርን የሄድንበት ርቀት ለአንተ የሚበጀው ይሄ ነው፣ አንተ ይሄ መንገድ መከተል አለብህ፣ ይሄ ትክክል አይደለም እያልን የሄድንበት አስተምሮ ነው። ያንን አሁን ለመገልበጥ ጊዜ ይወስዳል። 4 ዓመት በጣም ትንሽ ነው።
ባለፉት 4 ዓመት ከለውጡ መባቻ አንስቶም እስካሁን ለሚታዩ ችግሮች መነሻውን ያን የሚያደርጉት ርዕሰ መስተዳደሩ አሁን የሚታዩ መፈናቀል፣ ግጭቶችና ቀውሶች የነዛ ውጤቶች መሆናቸውን ህዝቡ እየተረዳው ስለመምጣቱም ይናገራሉ።
ህዝቡ አሁን ካለው ጋር እያገናዘበ ለካ ይሄ ነበር፣ እንደዚህ እየተባል ነው ያደግነው፣ እንደዚህ እየተባል ነው እየመራን የቆየ ነው፣ ይሄ ነው አሁን እርስ በርስ እንድንባላ ምክንያት የሆነውና ከዚህ መውጣት አለብን የሚል ሰው እየተረዳ መጥቷል። አሁን ማንም ጋር ብትሄድ ብዛነትን አላስተናግድም፣ እኔ ከእከሌ ጋር ከእከሌ ጋር አልኖርም፣ እኔ ብቻዬን መቀጠል እችላለሁ፣ መኖር እችላለሁ የሚል አካል የለም፣ ሊኖርም አይችልም። ደግሞ በኢትዮጵያ ተጨባጭ ሁኔታ አንድ ብሔር ምንም ያክል ትልቅ የህዝብ ቁጥር ቢኖር፣ ምንም ያክል ጠንካራ ቢኖር ብቻውን ሊኖር አይችልም። ለተወሰነ ጊዜ ሊቀጥል ይችል ይሆናል፣ ግን ዘላቂነት የለውም።
ብዙዎች በኢትዮጵያ ለሚታዩ ቀውሶች አንድም የፌዴራሊዝም ስርዓት አድርገው ይወቅሳሉ። ዶክተር ኢንጂነር ነጋሽ በበኩላቸው እንደ ኢትዮጵያ ላሉ ህብረ ብሔራዊ ሀገር ከፌዴራሊዝም ስርዓት የተሻለ አማራጭ እንደሌለ በመጥቀስ ክፍተቱን መሰራት ያለበትን ስራ ፈጥኖ ካለመስራት ጋር ያያይዙታል።
የግጭት አፈታት ሂደቱ ላይ ነው እንጂ መስራት ያለብን ግጭቱ ለምን ተፈጠረ አንልም። ግጭቶች ይኖራሉ በህዝቦች በማህበረሰቦች መካከል within ማህበረሰብም within ብሔርም across ብሔርም ሊፈጠር ይችላል። ግን እነዚህ ግጭቶች ሰላማዊ በሆነ መንገድ የብሔር ካባ ሳይሰጣቸው ግጭት ያስነሱባቸው ምክንያቶቹ ምንድን ናቸው? የመሬት ጥያቄ ነው? የኢኮኖሚ ጥያቄ ነው? የመልማት ፍላጎት ነው? የ resource ሽሚያ ነው? የማንነት ጉዳይ ነው ተብሎ እነዛ ተለይቶ ለነዛ ምላሽ በምንሰጥበት አግባብ ፈጥነን ስላልሰራን ካልሆነ በቀር I think ፌዴራሊዝምን አሁን ባለንበት ደረጃ ለኢትዮጵያ ፍጹም ትክክለኛው አካሄድ ነው ብዬ በግሌ ወስዳለሁ።
አሁን ላይ እዚህም እዛም የሚስተዋሉ ችግሮች ሀገሪቱን ፈተና ውስጥ እየከተተ ስለመሆኑ ይታያል። በየጊዜው የሚነሱ ግጭቶች ህብረ ብሔራዊነትን እየሸረሸሩ የጋራ እሴቶችን እያላሉ ነው የሚሉም አሉ። ለዚህ ግን መንግስት በትኩረት ስራዎችን እየሰራበት ያለበት መሆኑን ዶክተር ኢንጂነር ነጋሽ ተናግረዋል።
ህብረ ብሔራዊ አንድነት የበለጠ እንዲጎለብት የግለሰቦችና የቡድኖች መብት መከበር አለበት። የራስ አስተዳደርና የወል አስተዳደር ተመጋጋቢ መሆን አለበት። እነዚህ በራስና በወል አስተዳደር limit ውስጥ የሚካተቱ ጉዳዮችም በትክክል በተጨባጭ በህገ መንግስቱ በተቀመጠው አግባብ ተለይቶ ይህንን fully exercise ማድረግ አለብን ተብሎ እየተሰራ ያለ ጉዳይ ነው።